ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አምላካችን እግዚአብሔር በጣም አድርገን እናመሰግናለን ዛሬ ይህንን ዕለት ስለሰጠን። የቦሌ ቃለ ሕይወት ቤተ ክርስቲያን ደግሞ በዚህ ስፍራ ተገኝቼ እንዳገለግል ይህን መልካም እድል ስለሰጠችኝ የቤተ ክርስቲያኒቱን ፓስተሮችና ሽማግሌዎች በሙሉ ማመስገን እወዳለሁ። እንወዳችኋለን፣ እንወድሃለን እንዳላችሁኝ እኔም በእውነት እንደምወዳችሁ ለመናገር እፈልጋለሁ። እንደምታውቁት እኛ ኢትዮጵያውያን ስጋ በጣም ነው የምንወደው። ልክ ነው። ዛሬ እኮ ወደዚህ ስትመጡ ሉካንዳ ቤቱ ራሱ መብራት አብርቶ በጣም በሚገርም ሁኔታ ነው ያለውና እኛ በጣም ስጋ እንደምንወድ ነው ማስበው። ከኛ በላይ ስጋ የሚወዱ የኬንያ ውስጥ የሚገኝ ማሳይ የሚባል ጎሳ አለ። እነሱ ስጋ በጣም ነው የሚወዱት። እና አንድ ጎረምሳ አንዲት ልጅን ካጨ በኋላ ፍቅሩን የሚገልጥላት በስዋሂልኛ ቋንቋ "Nakupenda kama nyama choma" በማለት ነው። በስዋሂልኛ ቋንቋ "Nakupenda kama nyama choma" ማለት እንደ ጥብስ ስጋ ወድሻለሁ ማለት ነው። ፍቅሩን የሚገልጠው በጥብስ ስጋ ነው። እና እኛ እንደ ማር እንደ ስኳር ምናምን ወድሻለሁ ሀንዬ ምናምን ነው የምንለው። እነሱ ደግሞ ጥብስ ስጋዬ ነው የሚሉት ማለት ነው። እና እኔ እንዴት አድርጌ ለእናንተ ያለኝን ፍቅር ልግለጥ? እንደ ማር ወዳችኋለሁ ልበል? እንደ ስኳር ወዳችኋለሁ ልበል? እንደ ጥብስ ስጋ ወዳችኋለሁ ልበል? ሁሉም አይሆንም። በክርስቶስ ፍቅር ግን ወዳችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። እና በጣም ጌታን አመሰግናለሁ። በተሰጠኝ ርዕስ ቅዱስ ቃሉን አብረን እንሰማለን። ይህንን ጉባኤ ለማስተማር በቂ ነኝ ብዬ አስባለሁ። በግጥምጥሞሽ ሳስበው ነገ ካገባው 35 ዓመት ሆኖኛል። Happy anniversary ለእኔ። ስለዚህ ስወጣ የ anniversary card የምትሰጡኝ ካላችሁ በደስታ እቀበላለሁ ማለት ነው። እና እግዚአብሔርን በጣም አመሰግናለሁ። አምስት ልጆች አሉኝ። ሶስት የልጅ ልጆች አያት ሆኛለሁ ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጌታን በእውነት በጣም ነው የማመሰግነው። ዛሬ ደግሞ ትላንትና በጀመራችሁበት ርዕስ መናገር እንድችል እግዚአብሔር ይህን ጊዜ ስለሰጠኝ፣ መክፈቻ ጥቅሴን ካነበብኩ በኋላ ርዕሴን እናገራለሁ። ሁላችንም የምናውቀው ኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 ድረስ አነባለሁ። ለቅዱስ ቃሉ አክብሮት ለመስጠት ቆመን እንሰማለን። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ።
ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ። የመልእክቴ ርዕስ ትዳር ሲታመምና ሲሞት የሚል ነው። ትዳር ሲታመምና ሲሞት። እግዚአብሔር አምላክ እንዲያስተምረን አንገቶቻችንን ዝቅ አድርገን እንደ ቆምን እንጸልያለን። አምላካችን ቅዱስ እግዚአብሔር እናመሰግናለን። በዚህች ቤተ ክርስቲያን እየሰራኸው ስላለ ድንቅ ሥራ አከብርሃለሁ። ከመነሻዋ ጀምሮ የባረካት አንተ ነህ፣ ያበዛት አንተ ነህ፣ የብዙዎች ጥላ ያደረካት አንተ ነህ። አመሰግናለሁ። አሁንም እንድታበዛት እንድታትረፈርፋት ጸልያለሁ። ቅዱስ ቃልን ባርክልን። ባሪያህን ቃል ሲናገር ጌታ ሆይ ጸጋን አብዛለት። ወገኖቼም ደግሞ ይህን ቃል ሲሰሙ ጸጋ ይብዛላቸው። በክርስቶስ ኢየሱስ በጌታችን ስም አሜን። ቁጭ በሉ። ብዙ ሰዎች በአንድ ቤት ውስጥ አብረው እየኖሩ ወይም እያልኖሩ ትዳር የሚሞት ትዳር የሚታመም አይመስላቸውም። ጤንነታችንን በሙሉ እንክብካቤ እንደሚያስፈልገን ሁሉ ትዳርም እንክብካቤ ካልተደረገለት ይታመማል። መታመም ብቻ አይደለም፣ ደግሞም ይሞታል። እንደምታውቁት በከተማችንም በሀገራችንም ብዙ ሰርጎች ይደረጋሉ፣ ብዙ ጋብቻዎች ይደረጋሉ። ከዛ ባልተናነሰ መንገድ ደግሞ ብዙ ፍቺዎች ይደረጋሉ። ትዳር እንደሚታመምና ትዳር እንደሚሞት የማያውቁ ወጣት ተጋቢዎች ጋብቻቸውን ካደረጉ በኋላ በብዙ challenge ኦች፣ በብዙ struggle፣ በብዙ ትግል ውስጥ ያልፉና ትዳራቸው እየታመመ ትዳራቸው እየሞተ ይመጣል። ብዙ ጊዜ አዲስ ለሚጋቡ ወጣቶች የምመክራቸው ምክር ሰርጋችሁ ከሚያምር ይልቅ ትዳራችሁ ይመር የሚል ነው። ትዳር ካላማረ ይታመማል። ትዳር ካላማረ ይሞታል። በአንድ ቤት ውስጥ ባል ድርሻውን ካላወቀ፣ ሚስትም ደግሞ ግዴለሽ ከሆነች ትዳሩ ይታመማል፣ ትዳሩ ይሞታል። አንድ ወገኖቼ ማወቅ የሚገባን እውነት የትኛውም ትዳር ፍጹም አይደለም። 35 ዓመት እኔ በጋብቻ ውስጥ ስኖር ብዙ ጊዜ ከባለቤቴ ጋር ተጋጭቻለሁ። በራሴ ጥፋት፣ በራሷ ጥፋት። ብዙ ጊዜ ፍጹም የሚባል ትዳር የለም በምንም አይነት መንገድ። ትዳር በሂደት እየተሻሻለ የሚመጣ ጉዳይ ነው። ፍጹም ግጭት የለም፣ ፍጹም ምንም ነገር የለም የሚሉ ሰዎች እኔ ስለ ትዳር ገና ያልገባቸው ሰዎች ናቸው ብዬ ነው የምደመድመው። ይኖራል። መንጃ ፍቃድ አውጥተን መኪና ስንነዳ አንጋጭም ማለት አንችልም። መጋጨታችን አይቀርም። ችግሩ ከኛ ሊሆን ይችላል፣ ችግሩ ከሌሎች ሊሆን ይችላል። መጋጨታችን አይቀርም። መንጃ ፍቃድ ካወጣን በኋላ መኪና ስንነዳ አይቀርም በፍጹም። አንድ ጊዜ በኢትዮጵያ ሬዲዮ ስሰማ 30 ዓመት አሽከርካሪ የነበሩ ሰውን interview ያደርጓቸው ነበር እና በጆሮዬ ነው የሰማሁት። ሰውየውን ምን አሏቸው? ስንት ዓመት ነው መኪና ያሽከረከሩት ብለው ጠየቋቸው። 30 ዓመት አሽከርክሬያለሁ አሉ። ለመሆኑ ስንት ጊዜ ተጋጭተዋል ብለው ሲጠይቋቸው ፈጽመው 30 ዓመት ስነዳ ተጋጭቼ አላቅም አሉ። ጋዜጠኛው ገረማቸውና ገረመውና ለመሆኑ ምን አይነት መኪና ነው የሚያሽከረክሩት ብሎ ሲጠይቃቸው ሩሎ ዳምጠው መንገድ ላይ መንገድ የሚጠርገው መኪና። እሱ በምን አይነት መንገድ ነው የሚጋጨው? ወይስ ማን ነው መጥቶ እሱን የሚገጨው? ችግር ውስጥ መግባት ካልፈለገ በስተቀር ሩሎ የሚነዳ ሹፌር አይጋጭም፣ ሌሎችም መጥተው አይገጩትም በምንም አይነት መንገድ። ትዳር ውስጥ ስንኖር 10ም 5ም 20ም 30ም 40ም ዓመት ብንኖር መጋጨታችን የማይቀር ነገር ነው። ይኖራል ግጭት። ግን ግጭት ደግሞ እንዳለ ሁሉ መፍትሄ አለው፣ ፈውስ አለው፣ የሚስተካከል ነገር አለው።
ዛሬ በዚህ አጠር ባለ ክፍለ ጊዜ የትዳር መታመምና መሞት ምክንያትን መጀመሪያ እናነሳና ቀጥሎ ደግሞ ልዩነቶች የሚለውን ሐሳብ ሁለቱን ነገሮች ብቻ አይተን ነው ለማጠቃለል የምንሞክረው። የትዳር መታመምና መሞት ምክንያቶች ምንድን ናቸው? አንደኛውና የመጀመሪያው ትላንት እዛ የነበራችሁ እንደሰማችሁ ተስፋ አደርጋለሁ፣ ደካማ ተግባቦት ነው። Poor communication። እሱ የመጀመሪያ ነገር ነው ብዬ አስባለሁ። ለትዳር መታመምና ለትዳር መሞት ምክንያት የሚሆነው የመጀመሪያው ነገር ደካማ ተግባቦት ነው። በትዳር ውስጥ ተግባቦት communication ወሳኝነት ያለው ጉዳይ ነው። ባልና ሚስት የሚሰማቸውን ነገር ሲነጋገሩ፣ የሚያስቡትን ነገር አውጥተው ሲናገሩ፣ ይሄ ብቻ ሳይሆን መዋደዳቸውን ሲገላለጹ፣ ፍላጎታቸውን ሲወያዩ፣ ተስፋ የሚያደርጉትን ሲያዩ፣ ያመኑትን ነገር በግልጽ ሲነጋገሩ፣ የዚያን ጊዜ በመካከላቸው ምንም አይነት የተግባቦት ችግር ሊኖር አይችልም ብዬ አስባለሁ። የተግባቦት ችግር ካለ ትዳሩ ይታመማል። የተግባቦት ችግር ካለ ትዳሩ መታመም ብቻ አይደለም፣ ደግሞም ይሞታል። በተለይ በተግባቦት ጉዳይ ላይ ብዙ ጊዜ ችግር ያለብን እኛ ባሎች ነን። ሚስቶቻችን ሊያወሩን ይፈልጋሉ። የውስጥ ስሜታቸውን ሊናገሩ አንዳንዶች ያልቻሉትን ነገር በፊታቸው የምናነበውን ነገር እያወቅንና እየተረዳን ሊያናግሩን የመጡት ሚስቶቻችንን ከመስማት ይልቅ ትኩረታችን ቴሌቪዥን ላይ ይሆናል። ትኩረታችን ስልካችን ላይ ይሆናል። ትኩረታችን ወይ ጋዜጣ ወይም መጽሔት ማንበብ ይሆናል። እሷ እኮ እያናገረችን ነው ያለው፣ ትሰማኛለህ ወይ? እየሰማኸኝ ነው ወይ? ትለናለች። እኛ ግን ለመስማት ምንም ፍላጎት የለንም። ስለዚህ ሚስቶቻችን ከጊዜ ወደ ጊዜ ውስጣቸው እየታመመ፣ ውስጣቸው እየቆሰለ፣ ውስጣቸው እየደማ፣ ውስጣቸው እየሞተ በዚያ ትዳር ውስጥ የመቀጠል ፍላጎታቸው ድብን ብሎ ይሞታል፣ ይሞታል። ስለዚህ ተግባቦት ላይ ወሳኝ የሆነውን ስፍራ መጫወት የሚኖርብን የመጀመሪያ ኃላፊነት ያለብን እኛ ባሎች ነን። ይህን ስል ደግሞ ሚስቶች በምንም አይነት መንገድ ሁልጊዜ ይሰማሉ ማለት አይደለም። እነሱም ጋር ችግር አለ። ግን ያን ችግር የመቅረፉን ትልቅ ኃላፊነት መውሰድ የሚገባን እኛ ባሎች ነን ብዬ አስባለሁ። ምናልባት ይህንን ሐሳብ አንዳንዶቻችሁ ሳትሰሙ የቀራችሁ አይመስለኝም። አንዲት ያላገባች ሴት አንዱን ያላገባውን ወንድ እንዲህ አለችው ይባላል። ማግባት እፈልጋለሁ አለችው። ጥሩ ነው አላት። ቀጠለችና ማግባት የምፈልገው ባል የሚያስቀኝ፣ የሚያዝናናኝ፣ የሚያጫውተኝ፣ ተናገር ስለው የሚናገር፣ ዝም በል ስለው ዝም የሚል ባል ነው አለችው። ሰውየው ሰማና አንቺ የምትፈልጊው ባል ሳይሆን ቴሌቪዥን ነው አላት። ምክንያቱም ተናገር ሲባል የሚናገር፣ ዝም በል ሲባል ዝም የሚል ቴሌቪዥን ነው፣ ባል አይደለም እየፈለገችው ያለችው። እና እች ሴት ትዳር ከመሰረተች በኋላ በምን አይነት ሂሳብ ነው ጥሩ ተግባቦት ኖሯት ቤቷን መምራትና ማስተዳደር የምትችለው? ስለዚህ ትዳር የሚታመምና የሚሞተው የመጀመሪያው ነጥብ ደካማ ተግባቦት ሲኖረን ነው። ሁለተኛ የንግግር ጥንቃቄ ሲጎድል ነው። የንግግር ጥንቃቄ ሲጎድል ትዳር ይታመማል። መታመም ብቻ ሳይሆን ደግሞም ይሞታል። በማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በልብ ሞልቶ ከተረፈው አፍ ይናገራልና ይላል። አፍ የሚናገረው በልብ የሞላውን ጉዳይ ነው።
አንዳንድ ሰዎች ምን ይላሉ? አይ እኔ እኮ አስቤ አይደለም፣ ድንገት ነው፣ አምልጦኝ ነው ምናምን ይላሉ። No, no፣ እንደሱ ብሎ ነገር የለም። አፍ ሲያመልጥና ራስ ሲመለጥ አይታወቅም ይባላል። ሳይታወቅ ነው ሽው የሚለው። እኔ ዶክተር ኢያሱን ሳቀው አፍሮ ጸጉር ነበረ። ሽው ብሎ በጥቂት ዓመታት ውስጥ አሁን እንደምታዩት ነው የሆነው። ዶክተር ንጋቱም እንደዛው። ቋሚ የክርስቲያን ጸጉር ያለው የኔና የዶክተር አለማየሁ ብቻ ነው። አፍ ሲያመልጥና ጸጉር ሲመለጥ አይታወቅም የሚባለው እውነት ነው። አይ እኔ ምንም ዝም ብዬ እኮ ነው፣ እኔ እኮ ምንም አላቅም የሚሉ ሰዎች አሉ። እንዲያው ዝም ብዬ ነው የምናገረው፣ ውሸታቸውን ነው። መጽሐፍ ቅዱስ በግልጽ የሚናገረው በልብ ሞልቶ ከተረፈው ነው የሚለው፣ አፍ ይናገራልና። ስለዚህ ለምንናገረው ቃል ጥንቃቄ ካላደረግን ትዳራችን ይታመማል። ትዳራችን ይታመማል። ወገኖቼ አስቡ። ቃል ያድናል፣ ቃል ደግሞ ይገድላል። የታመመውን ሰው በቃል መፈወስ እንችላለን። የታመመውን ሰው በቃል ታሞ ያለውን ሰው ልንገድለው እንችላለን። አንድ ወዳጄ ሲናገር ባለቤቴን አንድ ቀን በጣም ከባድ ቃል ተናገርኳት። ለስራዬ፣ ለቤተሰቤ አንቺ ቅንቅን ሆነሽብኛል። ከባድ ነው አይደለም? ሐረር ለአገልግሎት ሄጄ ታክሲ ውስጥ ግን አንድ ጥቅስ አየውና አጽናናኝ በጣም። ቅን ሁን እንጂ ቅንቅን አትሁን ይላል። ቅን ሁን፣ ቅንቅን አትሁን። ቅን ሁለት ጊዜ ሲደገም ከባድ ቃል ነው። አንዴ ሲባል ግን ቀላል ነው። መናገር ምን ያህል የሰውን ሕይወት እንደሚጎዳ ያዕቆብ በመጽሐፍ ቅዱሳችን ውስጥ በግልጽ ይናገራል። አንደበት እሳት ነው ይላል። እሳት ነው። ስለዚህ ሰውን ገብቶ የማቃጠል ኃይለኛ ነገር አለው። በጣም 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 ያቃጥላል። ማቃጠል ብቻ አይደለም፣ ይለበልባል፣ ያሳምማል፣ ይገድላል። ንግግር በባልና ሚስት መካከል ያለን የንግግር ጉዳያችን ካልተስተካከለ በስተቀር ወንድሞቼና እህቶቼ በትዳራችን መቀጠሉ በጣም በጣም አሳሳቢ ይሆናል ብዬ አስባለሁ። ስለዚህ ለትዳር አጋራችን የምንናገረው ቃል ላይ ከፍተኛ ጥንቃቄ ማድረግ አለብን። ከትዳር አጋራችን በላይ ማወቅና መረዳት የሚገባን ነገር ከትዳር አጋራችን በላይ የምንናገረውን ቃል ጌታ ይሰማዋል፣ ይሰማዋል። ማምለጥ አንችልም በምንም አይነት መንገድ። መጽሐፍ ቅዱስም እኮ በማቴዎስ 12:37 ላይ ሲናገር በፍርድ ቀን ለምንናገረው ቃል ተጠያቂዎች እንደምንሆን ይናገራል። ከወዲሁ ልናስተካክል የሚገባንን ነገር ልናስተካክል ካልቻልን በስተቀር ንግግር ይገድላል፣ ንግግር ደግሞ ይፈውሳል። ብዙ የመጽሐፍ ቅዱስ አስተማሪዎች ፈዋሽ የሆኑ አምስት ቃላት አሉ ብለው ነው የሚናገሩት። እነዚያን አምስት ቃላት በአይምሯችን ይዘን ሁልጊዜ ከትዳር አጋራችን ጋራ አብረን ልንነጋገራቸው የሚገቡ ቃሎች ናቸው። እነዚህ ቃሎች ምንድን ናቸው? አመሰግናለሁ አንድ፣ ይቅርታ ሁለት፣ አዝናለሁ ሶስት፣ እጸልይልሃለሁ ወይም እጸልይልሻለሁ አራት፣ እባክህን please አምስት። እነዚህ ቃላት ፈዋሽ እንጂ ገዳይ ቃሎች አይደሉም። እስኪ ከኔ በኋላ ቢያንስ ቢያንስ የማትጽፉ ሰዎች አይምሯችሁ ውስጥ እንድታስገቡት ከኔ በኋላ ደግማችሁ እንድትሉ ልጠይቃችሁ። አንደኛ አመሰግናለሁ። ምን ነው ኤክስፖርት አደረጋችሁት እንዴ ይህንን ቃል? በጣም ተውጣችሁ ነው የምትናገሩት። እኛ ኢትዮጵያውያን ብዙ ጊዜ አመሰግናለሁ ማለትን በፍጹም አናቅም። በፍጹም። ብዙ የጋብቻ አማካሪዎች በሚቀጥለው ቀን ጥሩ ቁርስ ማግኘት ከፈለክ ዛሬ የቀረበልህን ድንፋታም ሽሮ አመሰግናለሁ በል ለሚስት ይላሉ። ነገ ጥሩ ነገር የምታቀርብልህ ዛሬ አመሰግናለሁ ማለት ስትችል ነው። ዛሬ ያላልከውን ነገር ነገ ከእሷ መጠበቅ የለብህም። ሴቶች ደግሞ ደክመው ለፍተው ምስጋናችንን ልንገልጥላቸው ካልቻልን በስተቀር በሚቀጥለው ቀን የባሰ ነገር ነው አዘጋጅተው የሚያመጡልን።
ስለዚህ ማሰብ ይኖርብናል። እነዚህን አምስት ቃላት አሁንም ከኔ በኋላ በሉ። አንዳንዴ እንደ ልጅ ሁኑ፣ ግድ የላችሁም፣ እንደ ልጅ ሁኑ። አመሰግናለሁ፣ ጎሽ፣ እንደሱ ነው። እቺ ታዲያ ዛሬ ምሽት ቤት ትደገም። እራትም በልተን ወይም ጥሩ ነገር ካገኘን በኋላ ባሎችም ሚስቶችም ይህንን ቃል እንበል፣ ይቅርታ፣ ጎሽ፣ እንደሱ ነው። ካጠፋም በኋላ ዝም ብለን መብታችን እንደሆነ አድርገን መቁጠር አይኖርብንም። እንዳጠፋን ሕሊናችን ይመሰክርልናል። ይቅር ማለት ማንን ይገድላል? ማንንም አይገድልም። ይቅርታ የሚያኖረን እሱ ስለሆነ ማለት ነው። ሶስት፣ አዝናለው፣ ላረኩት ነገር አዝናለው። ሴትም ወንድም ባልም ሚስትም ማለት ነው። አራተኛ እጸልይልሃለሁ። ጥሩ ነው። ሴቶቹ እኔ እጸልይልሃለሁ ካላችሁ የእናንተ ነው። ወንዶቹ እጸልይልሃለሁ አትበል፣ ለሚስት ነው የምትለው። እጸልይልሻለሁ ነው የሚባለው። ስንቱን አስተምረን እንችላለን ይላል አንድ ጓደኛዬ። እሺ፣ አራተኛ እጸልይልሃለሁ። በጣም ጥሩ። አዎ፣ እኔ ሚስቴ ናት ለአገልግሎቴ የጀርባ አጥንት አልላትም፣ አልላትም በፍጹም። አጠገቤ ከጎኔ ያለች፣ ያለፉትን ብዙ ዓመታት አብረን ስንኖር የረዳችኝ ያገዘችኝ የእሷ ጸሎት ነው። የጸሎት ሴት ናት። እግዚአብሔርን ስለ እሷ አመሰግናለሁ። በእውነት አመሰግናለሁ። የእሷ ጸሎት አቅም ሆኖኛል፣ ጉልበት ሆኖኛል። ለቤታችሁ የሚስቶቻችሁ ወይም የባሎቻችሁ ጸሎት በጣም አስፈላጊ ነገር ነው። አምስተኛ እባክህን። አዎ በቃ ደስ ይላል። እነዚህ አምስት ፈዋሽ ቃላት ናቸው። እነዚህን ቃላት በሚገባ የምንጠቀም ከሆነ የንግግር ጥንቃቄ ሳይጎድለን ቤታችን፣ ትዳራችን ሳይታመም ደግሞም ሳይሞት ለብዙ ዓመታት አብረን መቀጠል እንድንችል ያደርገናል። ሶስተኛ ለትዳር መታመምና መሞት ምክንያት የሚሆነው ለትዳር አጋራችን ያለን ፍቅር ሲቀንስ ነው። ፍቅር ሲቀንስ ነው። ያቺ ከማግባታችን በፊት የምናደርጋት እንክብካቤ እሷ ስትቀንስ ነው ትዳር የሚታመመው፣ ትዳር የሚሞተው። ለማፍቀር ደግሞ ትልቅ ኃላፊነት ሳነብ መጀመሪያ ላይ እንደሰማነው ትልቅ ኃላፊነት የተሰጠው ለሚስተር ባል ነው። ማፍቀር ያንተ ኃላፊነት ነው። መታዘዝና መገዛት የሚስትህ ኃላፊነት ነው። ጉባኤውን መጠየቅ እፈልጋለሁ። የቱ ይከብዳል? ማፍቀር ይከብዳል? መገዛት ይከብዳል? ምኑን ተማራችሁ ታዲያ? መልሱልኝ። እንደ ልጅ ሁኑ። እኔ እንደ ኢየሱስ ክርስቶስ እንደ ልጅ ካልሆናችሁ መንግስተ ሰማያት አትገቡም አላልኩም። ግን እንደ ልጅ ሁኑና የምጠይቀውን ጥያቄ መልሱልኝ። ማፍቀር ይከብዳል? መገዛት ይከብዳል? ማፍቀር ይከብዳል። አንዲት ሚስት ባሏ እንደሚገባ የሚያፈቅራት ከሆነ መገዛት አያስቸግራትም በፍጹም። ፍቅር የጎደላት ሴት ናት ነጭናጫ የምትሆነው። ፍቅር የጎደላት ሚስት ናት ቤቱን በትክክል ለመምራት የሚቸግራት፣ ዳገት የሚሆንባት፣ ከባሏ ልታገኝ የሚገባውን ፍቅር ስታጣ ነው። እኔ ባለቤቴን በተግባር እንኳን ብዙ በጣም ጎበዝ ባልሆንም በቃላት ግን አንዳንድ ጊዜ መዓዛ ነው ስሟ፣ ማዝዬ እወድሻለሁ፣ love you ስላት ፍንክንክ ፍንክንክ ያደርጋታል። ያ ከውስጥ የሚወጣ ደስታ ነው፣ እንዲሁ የሚመጣ ነገር አይደለም። በጣም እድለኛ የሆናችሁ አሁን ከሚስቶቻችሁ ጋር የተቀመጣችሁ ባሎች እጆቻቸውን ያዙና ማፍቀራችሁን ግለጹላቸው። ያላችሁ ጥቂቶች ያለው እዚህ ዶክተር ንጋቱ አለ። ሌላው እንደ ሌጣ ተበታትኖ ነው የተቀመጠው። ግድ የለም፣ እናንተ የታደላችሁ ናችሁ። እስኪ ፊታቸውን እዩዋቸው። አሁን ያው የንጋቱን ሚስት እያየው ነው እንዴት እንደተደሰተች። ትልቁ ኃላፊነት ያለው፣ የማፍቀር ኃላፊነት ያለው የሚስተር ባል ነው። ያ ፍቅር ሲጎድል በጣም ነው ሴቶች የሚጎዱት። በዚህ ዘመን ብዙዎቻችን ከትዳር አጋራችን በላይ የምንወዳቸው ብዙ ነገሮች አሉ።
ከትዳር አጋራችን በላይ የምንወዳቸው ጓደኞች፣ ከትዳር ጓደኞቻችን በላይ የምንወዳቸው ቴሌቪዥን ፕሮግራሞች፣ ሞባይሎች፣ social media ዎች፣ ሌሎች ሌሎች ነገሮች፣ ከትዳር አጋራችን በላይ የምንወዳቸው ነገሮች አሉ። ዛሬ በጌታ በኢየሱስ ክርስቶስ ታላቅ ፍቅር፣ ምሕረትና ርኅራኄ እለምናችኋለሁ። ከትዳር አጋራችን በላይ የምንወዳቸውን ነገሮች እንዝጋና ወደ ትዳር አጋራችን እንመለስ። አሜን፣ እንመለስ። የሚያዋጡን እነሱ ናቸው። የፈለጋችሁትን ከፈለጋችሁት ጋራ ብትሮጡና ብትደክሙ፣ መስዋዕትነት ብትከፍሉ፣ መጨረሻ ላይ ችግር ላይ ስትወድቁ አብረዋችሁ የሚሆኑት የትዳር አጋሮቻችሁ ናቸው። ይህንን ማወቅ ካልቻልን በስተቀር ትዳራችን መታመሙ አይቀርም። ስለዚህ ሞባይልና ቴሌቪዥን ይዘጋና መኝታ ቤታችን ገብተን መኃልየ መኃልይ ዘሰለሞንን እናንብ። እዛ ያንን ክፍል ለባሎችና ለሚስቶች የተጻፈ መጽሐፍ ስለሆነ የሚስቶችን part ባሎች ያንብቡ፣ ማለት የባሎችን part ባሎች ለሚስቶቻቸው ያንብቡ፣ የሚስቶችን part እነሱ ደግሞ ለባሎቻቸው ያንብቡ። ስንጋባ ወይም ከመጋባታችን በፊት ወደ ነበረው የፍቅር፣ ወደ ቀደመው የፍቅር ጉዞአችን እንደገና እንመለስ። ከማግባታችን በፊት አቤት የነበረው ፍቅር፣ አቤት የነበሩት ቃላት፣ አቤት የነበሩት እንክብካቤ፣ በተለይ እኛ ባሎች wow የሚያሰኝ ነው። አብረን walk ስናደርግ እጮኛችን ወይም የቅርብ ሚስታችን እንቅፋት ቢመታት "እኔን ይምታኝ my dear፣ የኔ sweetie፣ እኔን ይምታኝ፣ በምን አቅምሽ አንቺ" ምናምን ነው የምንለው። እጃችን ካስገባን በኋላ walk ስናደርግ እንቅፋት ቢመታት "አይተሽ አትሄጂም" ነው የምንለው። ወደ ቀድሞ ፍቅራችን እንመለስ። አሁንም sweet ዬ ይቀጥል። ቢያስፈልግ ቅድም እንዳልኩት ጥብስ ስጋዬ ይቀጥል፣ ግድ የለም፣ ምንም ማለት አይደለም። ወደ ቀደመው ፍቅራችን ካልተመለስን በስተቀር ትዳራችን መሞቱ መታመሙ አይቀርም። አራተኛው ምክንያት፣ የትዳር መታመምና መሞት ምክንያት ደካማ የገንዘብ አያያዝ ሲኖረን ነው። በደንብ ሰምታችሁኝ ከሆነ ምክንያቶችን ነው የዘረዘርኩ ያለሁት። አንድ፣ ደካማ ተግባቦት ሲኖር፣ ሁለት፣ የንግግር ጥንቃቄ ሲጎድል፣ ሶስት፣ ለትዳር አጋራችን ያለን ፍቅር ሲቀንስ፣ አራተኛ ደግሞ ደካማ የገንዘብ አያያዝ ሲኖረን ነው። መቼም ከሁለት አንዳችን ጥሩ የገንዘብ አያያዝ ችሎታ ካለን ኃላፊነቱን ለዚያ ሰው ብንሰጠው ጥሩ ነው። አንዳንድ ቤት ሚስቶች ጎበዞች ናቸው ገንዘብ አያያዝ ላይ፣ አንዳንድ ቤት ደግሞ ወንዶች ጎበዞች ናቸው። ስለዚህ ማን ነው ከሁለታችን ጎበዝ ብለን በተቻለን መጠን እንነጋገርና ጎበዝ ለሆነው ኃላፊነቱን እንስጥ። ጎበዝ ለሆነው ኃላፊነት እንስጥ ማለቴ ግን ስስታም greedy ለሆነው ሰው እንስጥ ማለቴ አይደለም። በፍጹም በፍጹም። ግን በጥሩ ሁኔታ manage ማድረግ የሚችል ከሁለት አንዳችን ካለ ለዚያ ሰው ኃላፊነት ብንሰጥ ጥሩ ይሆናል ብዬ አምናለሁ። ገንዘብ አያያዝ በጣም ጥንቃቄ ይፈልጋል። በጣም ዛሬ ብዙ ቤተሰቦችን እያናጋ ያለው ጉዳይ የገንዘብ አያያዝ ጉዳይ ነው። ደግሞ ብዙ ቤተሰብ ውስጥ ኢትዮጵያ ውስጥ እንደምታውቁት የገንዘብ ኃላፊነቱን የምንይዘው እኛ ባሎች ነን። ስንሰጣቸው ለሚስቶች በቃ በደንብ አድርገን እንግዲህ እንደምንም ብለሽ ተወጪው ብለን ነው፣ ወሩን በሙሉ እንደምንም አብቃቅተሽ ተጠቀሚ ብለን ነው የምንሰጠው። አሁን ደግሞ እንደምታዩት ኑሮ አስቸጋሪ ሆኗል፣ እሳት ሆኗል። ከሰጠን በኋላ ምን አረግሽው ገንዘቡን ብለን መጠየቃችን አይቀርም። ለዚህ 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 አጠፋሁት። እንዴት ነው የምታጠፊው ብለን አንበሳ ምን ሆነው እኛ ነን። ኧረ እባክህ ኑሮ እኮ እሳት ሆኗል፣ ኢኮኖሚው እኮ በጣም በጣም ወድቋል፣ ምን አድርግ ነው የምትለኝ ይባባሉና ባልና ሚስት ግጭት ይጀምራሉ። ጠንቃቃ የሆነና ገንዘብ አያያዝ ላይ ጎበዝ የሆነው ባል ይሁን ሚስት ነገሮች እንደሱ እንደሚበላሹ ካወቀ ቁጭ ብሎ ባል ለሚስት፣ ሚስት ለባል ጉዳዩን መነጋገር መቻል አለባቸው ብዬ ነው ማስበው። ዛሬ እርግጠኛ ነኝ ብዙ ቤተሰቦችን እያናጋ ያለው የኢኮኖሚ ድቀታችን ጉዳይ፣ የኢኮኖሚ መውደቃችን ጉዳይ ቤተሰባችንንም affect እያደረገ ነው ያለው። እኔ ግን እንደ ክርስቲያን አንድ እምነት አለኝ። የዓለምም ሆነ የሀገራችን ኢኮኖሚ ቢናጋ የእግዚአብሔር መንግስት ግን አይናጋም። ለእግዚአብሔር ብለው ራሳቸውን ሰጥተው የሚኖሩ ከሆነ እግዚአብሔር አምላክ ቤታቸውን እንዴት መምራት እንዳለባቸው ጥበብ ይሰጣቸዋል ብዬ አምናለሁ። ወንድሞቼና እህቶቼ፣ ከአቅም በላይ የሆነ ኑሮ ለመኖር አንሞክር። እንደ ቤታችን እንጂ እንደ ጎረቤታችን ለመኖር አንፈልግ። ብዙ ጊዜ ሰዎችን ድሃ የሚያደርጉት ጎረቤቶች ናቸው የሚባለው የእውነት አባባል ነው። እንደ ጎረቤታችን ለመኖር ስንፈልግ፣ እንደ ጎረቤታችን የሆነ ቴሌቪዥን፣ እንደ ጎረቤታችን የሆነ ቁስ፣ እንደ ጎረቤታችን የሆነ ፍሪጅ፣ እንደ ጎረቤታችን የሆነ ሶፋ ለማድረግ የምንፈልግ ከሆነና ገቢያችን ያንን ለማድረግ የማይችል ከሆነ ለምንድን ነው ከትዳር አጋራችን ጋር ግጭት እየፈጠርን ኑሯችን፣ ትዳራችን እንዲታመምና እንዲናጋ የምናደርገው? እግዚአብሔር በሰጠን ባለን ነገር contentment ኖሮን ያለኝ ነገር ይበቃኛል ብለን መኖር ከቻልን እግዚአብሔር አምላክ ከቁስ በላይ መንፈሳዊ ነገራችንን ይባርካል። መንፈሳዊ ነገራችን ደግሞ ከተባረከ ሱቅ ማነው ቁስ ማለት ለእግዚአብሔር ምንም ማለት አይደለም። በቁስ አበድ ትውልድ መካከል ስንኖር፣ ቁስ ላይ ባተኮረ ህይወት ውስጥ የምንኖር ከሆነ፣ እሱ ላይ ብቻ ትኩረት የምናደርግ ከሆነ ቤታችን ቤት አይሆንም። ስለዚህ በክርስቶስ ኢየሱስ ታላቅ ፍቅር ለምናችኋለሁ፣ እባካችሁ ትዳራችሁ እንዳይሞት፣ ትዳራችሁ እንዳይታመም ከፈለጋችሁ በገንዘብ አያያዝ ጉዳይ ላይ ዕዳ ውስጥ እንዳትዘፈቁ በፍጹም። መጽሐፍ ቅዱስ ተበዳሪ ያበዳሪ ምን ይሆናል? ባሪያ ይሆናል ይላል። ምሳሌ ምዕራፍ 22 ቁጥር 7 ላይ። ባሪያ ሆነን መቅረታችን ብቻ ሳይሆን ትዳራችን እንዲታመምና እንዲሞት የምናደርገው የገንዘብ አያያዛችን ችግር ሲኖረው ነው። ብዙ ነገር መናገር ይቻላል፣ ግን አራቱ ነገሮች የትዳር መታመምና መሞት ምክንያት ሊሆኑ ይችላሉ ብዬ አስባለሁ። በሁለተኛ ደረጃ የማየው ትዳር እንዲታመምና ትዳር እንዲሞት ምክንያት የሚሆነው ልዩነቶቻችንን አለማወቃችን ነው። ልዩነቶቻችንን አለማወቅ፣ በሚስትና በባል መካከል ልዩነት እንዳለ አለማወቅ ትዳር እንዲታመምና እንዲሞት ምክንያት ሊሆን ይችላል። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንደዚህ ብሎ ይናገራል። በማስተዋል አብራችሁ ኑሩ። Dwell them according to knowledge ነው የሚለው። በማስተዋል በእውቀት ኑሩ። ይህንን ልዩነት ካላወቃችሁ በስተቀር አስቸጋሪ ነው። በአፈጣጠራችን ልዩነት አለን። አንደኛ ይህንን እንወቅ። ሴት ሴት ሆና ተፈጥራለች፣ ወንድ ወንድ ሆኖ ተፈጥሯል። ስለዚህ የአፈጣጠራችን ልዩነት ማስተዋል ካልተጨመረበት በስተቀር ትዳራችን እንዲታመምና እንዲሞት ምክንያት ሊሆን ይችላል። ይሄ መጀመሪያው ነው። ሁለተኛው ልዩነታችን ችኩልና ዝግ ያልን መሆናችን ነው። ችኩልና ዝግ ያልን ነን በተፈጥሯችን። ሴቶች ወደ ግባቸው ለመድረስ ዝግታን ይመርጣሉ። በአንጻሩ ደግሞ ወንዶች ይቸኩላሉ። ለወንድ process የሚባል ነገር የለም፣ አይፈልገውም። ሁሉንም ነገር አሁን አሁን። ይሄ ያለ ነገር ነው፣ ልንክደው አንችልም። እዚህ ሐኪሞች አሉ። እነዚህን ሐኪሞች ጠይቋቸው፣ ይነግሯችኋል። ልዩነቶች አሉን። መጽሐፍ ቅዱስም የሚናገረው እውነት ነው።
እኔ በትዳሬ ውስጥ አይቻለሁ። እኔ በጣም ችኩል ነኝ፣ ተፈጥሮዬ ነው። እሷ ደግሞ ዝግ ያለች ናት። ሁለታችን እየተሳሳብን ነው እነዚህን ዓመታት አብረን የኖርነው። ካልሳብኩ እያልክ አትቸገር፣ ካልጎተትኩ እያልክ አትቸገር። ተረዳ ባህሪዋን። ሴት በባህሪዋ ዝግ ያለች ናት፣ ወንድ ደግሞ በጣም በጣም ይቸኩላል። ይህንን እውነት ማወቅ አስፈላጊ ነው ብዬ አስባለሁ። ለምሳሌ ሴቶች አንድ ግሩም ጽጌሬዳ ቢቀርብላቸው የቀረበላቸውን ጽጌሬዳ አበባ ቀስ ብለው በማሽተት ማጣጣም ይፈልጋሉ። ተፈጥሯቸው ነው። ወንዱ ደግሞ አንድ ጊዜ ካሸተተ በኋላ ቅርጫት ውስጥ ነው የሚወረውረው። በቃ ይሄ ተፈጥሯችን ነው። ምንም ልንክደው የማንችል ነገር ነው። በቃ እኛ ቶሎ ነገሮችን ሁሉ ቶሎ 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 ብለን ነው የምንለው። እነሱ ደግሞ ዝግ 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 ዝግ። ብዙ ጊዜ ከባለቤቴ ጋር ከሚያጋጩኝ ነገሮች መካከል አንዱ ስንወጣ ሰርግ ቦታ ሊሆን ይችላል፣ ለቅሶ ቦታ ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል። እኔ ቶሎ መውጣት ነው የምፈልገው። እሷ ደግሞ ተፈጥሮዋ ነው፣ ዝግ ነው የምትለው። በጣም ዝግ ነው። ኧረ እባክሽ ውጪ። መኪናውን 10 ጊዜ ነው ትራምፔት ማደርገው። እሷ ደግሞ ቀስ ብላ ነው የምትወጣው። ለዚህ ይሆናል አባቶቻችን ሴት ልጅ አስከሬኗ ከቤት የሚወጣው እንኳን እንደ ወንድ አይደለም ዘግይቶ ነው የሚሉት። ለዚህ ነው፣ ተፈጥሮ ነው። ስለዚህ የአፈጣጠራችንን ልዩነት አለማወቅ አንዱ ችግር ነው። ችኩልና ዝግ ዝግ ያልን መሆናችንን አለማወቅ፣ ያንን ልዩነት አለማወቅ ሌላው ችግር ነው። ሶስተኛ ደግሞ በመንፈሳዊ ስልጣን ልዩነት እንዳለን ማወቅ ይኖርብናል። ትዳር እንዳይታመምና እንዳይሞት ከፈለግን መጽሐፍ ቅዱሳችን ስጀምር ባነበብኩት ክፍል ውስጥ እንደተመለከትነው ባል የሚስት ራስ ነው፣ ክርስቶስም የቤተ ክርስቲያን ራስ ነው። ራስ ነው ማለት በቃ የመጨረሻው ተቆጣጣሪ ገዢ ነው ማለት አይደለም። ቤቱን የሚያስተዳድረው እርሱ ነው። ሚስተር ባል ነው። ተጠያቂ የሚሆነው እርሱ ነው ማለት ነው። አንድን አገር ትውደቅም ትነሳም በመጀመሪያ የሚጠየቀው ወይ ንጉሱ ወይ ፕሬዝደንቱ ወይ ጠቅላይ ሚኒስትሩ ነው። የማይቀር ነገር ነው። በአንድ ቤት ውስጥ ደስታ ቢፈጠር፣ ሐዘን ቢፈጠር፣ ማንኛውም ነገር ቢፈጠር የመጀመሪያ ተጠያቂ የሚሆነው ሚስተር ባል ነው። አቶ ባል እየሰማኸኝ ነው? ስማኝ እባክህ። አንተ ለቤትህ ራስ ነህ፣ ነቢይ ነህ፣ ለቤትህ ካህን ነህ፣ ለቤትህ እረኛ ነህ፣ ለቤትህ ጠባቂ ነህ። እግዚአብሔር አምላክ ኃላፊነት የሰጠህ ላንተ ነው፣ ለሚስትህ አይደለም። ሚስተር ባል ይህንን ከረሳና ቦታውን ለሚስት ከሰጠ በቤቱ ትልቅ ችግር ይፈጠራል። መጽሐፍ ቅዱስ የሚያዘው እውነት ነው። ልንከራከር አንችልም። የሴት መብት ተሟጋቾች መጥተው ባል ጨቋኝ ነው ምናምን ምናምን ቢሉ ልንሰማ አይገባንም። መንፈሳዊ ስልጣን የተሰጠው ለሚስተር ባል ነው እንጂ ለወይዘሮ ሚስት አይደለም። ይህንን ማወቅ ያስፈልጋል ብዬ አምናለሁ። እግዚአብሔር ለሔዋን በኤደን ገነት ፈቃድሽ ወደ ባልሽ ይሆናል ብሎ ሲናገር ብዙዎች የተሳሳተ ትርጉም ይሰጡታል። ፈቃድሽ ለባልሽ ይሆናል የሚለው የወሲብን ፈቃድ ነው ብለው ሲናገሩ ሰምቻለሁ። አይደለም። ፈቃድሽ ወደ ባልሽ ይሆናል ማለት የአስተዳደር ስልጣኑ የባል መሆኑን ለማሳየት ነው። በዕብራይስጥ ቋንቋ ቲሽቫ ይባላል። ይሄ ቲሽቫህ የሚለው ቃል የዕብራይስጥ ቃል ነው። ምንድነው ያ ቃል? አመልካቹ በአንድ ቤት ውስጥ ኃላፊነቱ፣ መንፈሳዊ ኃላፊነቱ የባል መሆኑን ለማሳየት ነው። ሁላችሁም እንደምታውቁት የኤደን ገነት እርግማን መነሻ ስፍራው ሔዋን ተሳስታም ቢሆን ዋናው ምክንያት ግን የባሏን የአዳምን authority ስልጣን በመውሰዷ ምክንያት ነው። በአፈጣጠራችን ልዩነት አለን። ሁለተኛ ችኩልና ዝግ በመሆን ልዩነት አለን። ሶስተኛ በመንፈሳዊ ስልጣን ልዩነት አለን። አራተኛ ደግሞ የሴቶች የባህሪ ተፈጥሮ ልዩ ነው። ይሄንን ነው ማወቅ የሚኖርብን። ልዩ ነው።
ወንድና ሴት ተመሳሳይ አይደሉም በምንም አይነት መንገድ። ተፈጥሯችን በራሱ የሴቶች ተፈጥሮ እንደ ወንዶች አይደለም። የሴቶች ተፈጥሮ ልዩ ነው። ለምሳሌ ልዩ ከሚያደርጋቸው ነገሮች መካከል አንዱ መውለዳቸው ነው፣ ማጥባታቸው ነው። የወር አበባ ዑደትን ተቀብለው ማስተናገዳቸው ነው። እኛ ባሎች እነዚህ ችግሮች የሉብንም። ሴቶች ግን ይሄ ችግር አለባቸው። ከወንዶች ልዩ የሚያደርጋቸው ይሄ የተፈጥሮ ባህሪያቸው ነው። በየ14 ቀን የሚፈጠረው chemical imbalance ተብሎ የሚጠራውን ነገር ስትመለከቱ ባህሪያቸውን ይቀያይረዋል። ያንን ወቅት ያልተረዳ ባል ምን ሆናብኝ ነው ብሎ ከእሷ ጋር ችግር ውስጥ መግባት የለበትም። እሷ የሚመጣባትን የወር አበባ ዑደት በሚገባ ተረድቶ ያ ወቅት የተቀየረ እንደሆነ ተገንዝቦ ጥሩ የሆነ treatment ለሚስቱ ሊያሳያት ይገባል። ሐኪሞች ያንን ወቅት ምን ይሉታል? Day of lightning, day of thunderstorm ብለው ነው የሚጠሩት። የመብረቅና የነጎድጓድ ቀናት ይላሉ። መብረቅና ነጎድጓድ እኮ በሚወርድበት ጊዜ ችግር አለ፣ ችግር አለ። ያንን ልዩነት በሚገባ ልንረዳቸው ይገባናል። Mood ኣቸው ይቀያየራል፣ ባህሪያቸው ይቀያየራል፣ አስተሳሰባቸው ይቀየራል። ትላንትና ያየሃት በጣም የጸሎት ሴት ያደረካት ሴት የዛን ወቅት የጸሎት ሴት ላትሆን ትችላለች። ፊቷን ልትሸፍንብህ ትችላለች፣ ልታጠቁርብህ ትችላለች፣ የማያስፈልግ ቃልም ልትናገር ትችላለች። ጊዜውን አውቀህ አሃ የነጎድጓድ ቀን የመብረቅ ቀን ነው ብለህ እግዚአብሔር አምላክ የመንፈስ ቅዱስ ፍሬ የሆነውን ትዕግስትን የዛን ጊዜ ያብዛልህ። አሜን። አዎ፣ ይህንን ማወቅ ያስፈልጋል ብዬ አምናለሁ። እንግዲህ በጣም ሰፊ ነገር ነው። በአምልኮ ጊዜ በጣም ሰፋፊ የሆኑ ነገሮችን አንስቶ መናገር አስቸጋሪ እንደሆነ አውቃለሁ። ምክንያቶችና ልዩነቶቻችንን ነው ለመናገር የፈለግኩት። በመጨረሻ ግን ትንሽ ትዳር ቢሞትም ትዳር ቢታመምም ትንሣኤ አለው፣ ፈውስ አለው የሚለውን ጥቂት ሀሳብ ልናገርና ላጠናቅቅ። ትዳር ሲታመም፣ ትዳር ሲሞት ታሟል ብለን አንተወውም፣ ሞቷል ብለን አንተወውም። ትንሣኤ እንዳለ ደግሞ እናምናለን። ፈውስ እንዳለ እናምናለን። ችግር ተፈጠረ ብለን፣ ግጭት ተፈጠረ ብለን ሻንጣችንን አንጠልጥለን ከቤታችን አንወጣም። በምንም አይነት መንገድ ከእግዚአብሔር ከአምላካችን ጋራ በመተባበርና በመስማማት እቤታችን የታመመውን ትዳር መፈወስና ከጌታ ጋራ እንደገናም ደግሞ የሞተው ነገር ትንሣኤ እንዲያገኝ ከፍተኛ በሆነ መንገድ በአምላካችን በእግዚአብሔር ፊት መውደቅ አለብን። ፓስተር ኤርሚያስ፣ ቅድም ሰሞኑን በምትጸልዩአቸው የጸሎት ርዕሶች ላይ ካቀረብካቸው ነገሮች በተጨማሪ በክርስቶስ ፍቅር እለምንሃለሁ፣ የቤተሰብ ጉዳይ ይግባበት። ብዙ ቤተሰብ ዛሬ ትዳሩ ታሟል። ብዙ ቤተሰብ እንዲሁ ስለ ልጆች ብሎ ተቻችሎ ነው እንጂ የሚኖረው። ብዙ ቤተሰብ ትዳሩ ታሟል። ብዙ ቤተሰብ ትዳሩ እየሞተ ነው ያለው። የታመመውንና እየሞተ ያለውን ትዳር ለማንሳት የሰራዊት ጌታ እግዚአብሔር ይረዳናል። በፊቱ ከወደቅን ይረዳናል፣ ያግዘናል። በፍቺ ምክንያት የተበተኑ ልጆችን ማየት አንፈልግም። የተሰነጠቀ ቤተሰብን ማየት አንፈልግም። የተበላሸ ትዳርን ማየት አንፈልግም። ቤተሰብ ታመመ ማለት ቤተ ክርስቲያን ታመመች ማለት ነው። ቤተሰብ ታመመ፣ እየሞተ ነው ያለው ማለት ከጀመረን ቤተ ክርስቲያን ታማለች፣ እየሞተች ነው ያለችው ማለታችን ነው። ምክንያቱም ቤተሰብ የቤተ ክርስቲያንም የአገርም መሰረት ስለሆነ። ስለዚህ ምን እናድርግ? ምን እናድርግ? ትዳራችን እንዲፈወስ፣ ትዳራችን ትንሣኤ እንዲያገኝ ምን እናድርግ? አንድ፣ ያለፈውን ፍቅራችንን አንርሳ። እንመለስ ወደ ቀድሞ ፍቅራችን፣ እንመለስ ወደ ቤታችን፣ እንመለስ ወደ መኝታ ቤታችን፣ እንነጋገር። ፈውስ እግዚአብሔር አምላክ ይሰጠናል ብዬ አምናለሁ። ሁለት፣ የቤቱ ራስ ባል ቅድም እንዳልኩት ለቤቱ ንጉሥ፣ ካህን፣ ነቢይ፣ እረኛ፣ ፓስተር እንደሆነ አንርሳ።
ትልቁን ኃላፊነት ሚስተር ባል አንተ እንደምትወስድ ዛሬ በአንክሮ ልነግርህ እፈልጋለሁ። ብዙ ጊዜ ባልና ሚስቶችን አነጋግሬያለሁ። ስር ስረ መሰረቱን ግን ሳይ ሴቶቹ ወይም ሚስቶቹ አያስቸግሩም ማለቴ አይደለም፣ ያስቸግራሉ፣ አውቃለሁ። ግን የመጀመሪያውን ኃላፊነት የሚወስደው ሚስተር ባል መሆኑን ማወቅ ያስፈልጋል። ስለዚህ ሚስተር ባል ወደ authority፣ ወደ spiritual authority ተመለስ። ሶስት፣ እርስ በርሳችን እንከባበር። እርስ በርሳችን ስንከባበር ልጆቻችን ያዩናል። እነርሱ እኛን የሚያከብሩት እኛ እርስ በርሳችን መከባበራችንን አይተው ነው። እኛ እርስ በርሳችን በቡጤ የምንነረታረት፣ እርስ በርስ የምንደባደብ ከሆነ ነገ እነርሱ ራሳቸው ያደርጉታል። እርስ በርስ እንከባበር። አራት፣ ባል ከቤቱ አይራቅ፣ ልጆቹን በእውነት መንገድ ይምራ። በስራና በአገልግሎት ምክንያት ቤታችሁን የጣላችሁ ባሎች ወደ ቤታችሁ ተመለሱ። አምስት፣ ግልጽ ተግባቦት ይኑረን። ቅድም ያልኳቸውን ነገሮች እናስብ። በጥሩ communication ቤታችንን ለመምራት እንሞክር። አምስት፣ ስድስት፣ ወሲባዊ ግንኙነታችን ግልጽና ነፃ ይሁን። ከገንዘብ ቀጥሎ ሌላው ብዙ ቤተሰብ ብዙ ትዳሩ እንዲታመም የሚያደርገው ግልጽ የሆነ ወሲባዊ ግንኙነት ስለሌለ ነው። ባል ልክ ሐኪሞቹ አንድ ሰው እንደታመመ ለማወቅ ከሚያደርጉት የመጀመሪያ ሙከራዎች መካከል፣ ዶክተሮች ትረዱኛላችሁ፣ ቴርሞሜትር አምጥተው ሙቀትና ቅዝቃዜውን ነው የሚለኩት። ስለዚህ ባሎች ቴርሞሜትር ይኑራችሁ። ያንን ቴርሞሜትር ሚስቶቻችሁ ብብት ውስጥ አስገቡ። ቴርሞሜትሩ የሙቀትና የቅዝቃዜ መለኪያ ነው። በወሲባዊ ግንኙነት ጊዜ እንደተዘጋጀችና እንዳልተዘጋጀች check የምታደርግበት ቴርሞሜትር ይኑር። ዝም ብለህ እንደ አልቅት አምጪ አምጪ አትበል። በተቻለ መጠን የእሷን ስሜት ለመረዳት ሞክር ለማለት ነው። ቴርሞሜትሩን አስቀማጩ ባል ነው። የቴርሞሜትሩ የሙቀትና የቅዝቃዜውን ጉዳይ ደግሞ የምትናገረው ሚስት ናት። ይገባችኋል፣ ይገባችኋል። በሆዳችሁ ልክ ነው እንደምትሉኝ አውቃለሁ። ማብራራት ስለማልችል ነው፣ ቦታው ስለማይፈቅድ ነው። ግልጽ ነው። ደግሞ መጽሐፍ ቅዱሳችን ምንም ነውር በሌለበት መንገድ በግልጽ ነው የሚነጋገረው። አትከላከሉ ብሎ ይናገራል። የጸሎት ጊዜ ካልሆነ በቀር አትከላከሉ ነው የሚለው። በፍጹም በመከላከል ምክንያት ነው። እኔ እውነቴን ነው የምላችሁ፣ በጌታ ፍቅር እውነትን እነግራችኋለሁ። ብዙ ባሎች ውጭ ውጭውን የሚሄዱት እቤታቸው ሊያገኙት የሚገባውን ይሄንን ወሲባዊ ተራክቦና ደስታ ባለማግኘታቸው ምክንያት ነው ውጭ ውጭ የሚሉት። አውቃለሁ፣ እድሜ እየጨመረ ሲመጣ የወሲባዊ ተራክቦ ፍላጎት አይኖርም። Romantic የሆነው life አይቀጥልም። ይልቁንም የሚተካ companionship ነው፣ ጓደኝነት ነው፣ አብሮ መሆን ነው፣ አጋርነት ነው። ይህንንም ማወቅ ይኖርብናል ብዬ አምናለሁ። በመጨረሻ ባል ሚስቱን ይውደድ፣ ሚስት ባሏን ታክብር። ቶኒ ኢቫንስ የሚባሉ አንድ ፓስተር ዳላስ ቴክሳስ ውስጥ ነው የሚኖሩት። ሁለት የሚያስደንቅ ነገር በፕሮግራማቸውን ስከታተል ሰምቻለሁ። እንደዚህ አሉ። አንደኛ ለባል ነው ይህንን ያሉት፣ ለባል ነው ያሉት። ሚስተር ባል፣ ሁለት ነገር በትዳር ውስጥ ስትኖር ሁለት ነገር የግድ ማወቅ አለብህ አሉ። አንዱ መጽሐፍ ቅዱስህን ነው። ሁለተኛ ሚስትህን ነው። ለምን ቢባል ሁለቱም ለመተርጎም አስቸጋሪዎች ስለሆኑ ነው። ስለዚህ የግድ ሁለቱን ማጥናት አለብህ ብለዋል። ቀጥለው ደግሞ ሚስትህ የፈለገችውን ነገር ብታደርግህ፣ ብትሰቅልህ እንኳን የክርስቶስን እድል ፈንታ አግኝተሃልና ደስ ይበልህ። እውነተኛ ፍቅር በወድሃለሁና ወድሻለሁ የሚጠቃለል ሳይሆን እስከ መስዋዕትነት ድረስ የሚሄድ ነገር ስለሆነ ክርስቶስ ቤተ ክርስቲያንን የወደዳት በመስዋዕትነት ፍቅር ስለሆነ ሚስትህን በመስዋዕትነት ፍቅር ውደዳት ብለዋል። እነዚህ ሁለቱ ምክሮች ጠቅመውኛል፣ ለእናንተም ይጥቀማችሁ። የታመመው ትዳራችን ይፈወስ፣ እየሞተ ያለው ትዳራችን ትንሣኤ ያግኝ። እግዚአብሔር ሁላችንንም ይርዳን።